ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ፉልና ዳቦ እንሰራለን። የሀበሻ ዳቦ የትኛው ድፎ አይደለም፣ በጣም ትናንሽ የሆነች ዳቦ ናት። በተለያየ ቦታ የተለያየ ስም አላት። ይሄ ካሜራ ነው። በመቀጠል ጨው፣ በቃ ምንም ነገር አያስፈልገውም ይሄን ዳቦ ለመስራት ማለት ነው። በመቀጠል ውሃ፣ ከዛ ይሄንን እንደዚህ እያደረግን እንጀምራለን ማለት ነው። በመቀጠል ነጭ ዱቄት አለኝ፣ እሱን እጨምራለሁ። እሺ እኔ ዱቄቴን ጨምሬያለሁኝ፣ ያው እጨምርበታለሁ። የዱቄቱ ብዛት እንደምንሰራው አቅም ይወሰናል። ብዛት መስራት ከፈለግን ዱቄቱን ጨመር ማድረግ አለብን። ትንሽ መስራት ከፈለግን ደግሞ ያኔ እንደ ፍላጎታችን ወይም ደግሞ እንደምንፈልገው መጠን ነው መስራት የምንችለው። ስለዚህ በውሃ አረግና በደንብ አድርጌ ነው ማሸው። እሽት አድርጌ አቦከዋለሁኝ። ከዛ ተመልሼ እመጣለሁኝ ማለት ነው። እሺ አሁን ሊጤን እንደዚህ አድርጌ አብኩቸዋለሁኝ። በጣም ወፍራም አይደለም፣ በጣም ቀጭን አይደለም፣ ግን ለስለስ ያለ ነው። ለምሳሌ እንደዚህ አድርጌ ማሳያችሁ ያው እንደዚህ ማለት ነው። አሁን ይሄንን በዘይት እጄን አስነካና ጥቅልል አድርጌ አስቀምጠዋለሁ። እሺ እንደምትመለከቱት ሊጤ እንደዚህ ሆኗል። ልስልስ ያለ ሊጥ ነው። ስለዚህ ኮፈፍ እስከሚል ድረስ እንጠብቀዋለን። አሁን ደግሞ ወደ ፉሉ አሰራር አብረን እንሄዳለን። እሺ በመቀጠል ፉሌን አጥቤዋለሁኝ። መዘፍዘፍም እንችላለን። ነገር ግን የዚህ ሀገሩ ሲዘፈዘፍ ስናበስለው ፍርስ ይላል ማለት ነው። ስለዚህ እኔ ዘፍዝፌ ሞክሬዋለሁኝ፣ ሳልዘፈዝፍ ሞክሬዋለሁ ማለት። ስለዚህ ሳንዘፈዝፈው ብንቀቅለው ያልፈረሰ ጥሩ የሆነ አበሳሰል ይበስልልናል ማለት ነው። ስለዚህ እኔ አጥቤዋለሁ እንጂ አልዘፈዘፍኩትም ማለት ነው። እሺ የጣድነው ፉል በስሏል። ስለዚህ አሪፍ ነው በስሏል፣ አልፈረሰም። ስለዚህ አሁን ደግሞ ወደ ቀጣዩ ስራ እንሄዳለን። እሺ ያው ፉሌን ለመስራት ሽንኩርት ጥጃለሁ። ሁለት አይነት ፉል ነው የምሰራው፣ አንድ በእንቁላል አንድ normal ማለት ነው። ያው ያቦካነው ሊጥም እንደዚህ ተነስቶልናል። ስለዚህ ወደ መጋገሩ እንሄዳለን ማለት ነው። እሺ በርበሬ የሚፈልግ ካለ በርበሬ መጠቀም ይችላል። የማይፈልግ ካለ ግን አለመጠቀም ይችላል። እኔ በርበሬ እጠቀማለሁ። ቲማቲም፣ እሺ በመቀጠል ያው ፉላችንን እንጨምራለን። በመቀጠል እኔ እዚህ ጋር ሰራሚክ በደንብ አድርጌ ያጸዳሁት ሰራሚክ አለኝ። እዚህ ጋር ነው ሊጤን ቆራርጬ የማዘጋጀው። ሰራሚኩ ላይ ዘይት አደርግበታለሁ። ከዛ እንደዚህ አድርጌ በደንብ አስተካክዬ ሁሉንም እቀባዋለሁ ማለት ነው። እሺ በመቀጠል ነጭ ሽንኩርት፣ ጨው እንጨምራለን። እዚህ ላይ እንቁላል ሰብርበታለሁ። እንቁላል ስንሰራ በእንቁላል ለመስራት ስንፈልግ ፉሉ መድረቅ አለበት፣ ደረቅ። እንቁላሉን ስንጨምርበት ፍርፍር ይላል ማለት ነው።
ሰብርበታለሁ እንቁላሉ። እሺ፣ እኔ አንድ ፍሬ እንቁላል ነው የተጠቀምኩት። እናንተ እንደምትፈልጉት መጠቀም ትችላላችሁ። ሁለትም ሶስትም መጠቀም ትችላላችሁ። ለእኔ ግን አንዱ በቂ ነው። እሺ፣ እንደምትመለከቱት እንቁላሉ ሲገባ እንደዚህ ሆኗል። ስለዚህ ይበቃዋል። ፉል ስንሰራ አነስ ባለች የራሱ የሆነ መስሪያ ያለው በዛ ብንሰራ አሪፍ ይሆናል። ስለዚህ ይሄ ይበቃዋል ማለት ነው። ቃሪያ ከፈለግን ቃሪያ መጠቀም እንችላለን። ሽንኩርት ከላይ ማድረግ ከፈለግን ከላይ መጠቀም እንችላለን። እሺ፣ እዚህ ጋር ቲማቲሜን እጨምራለሁ። እንደ ቅድሙ በርበሬ አላደረኩበትም። እሺ፣ እንደምትመለከቱት በርበሬ ያልጨመርኩት ያው በርበሬ የማይፈልግ ሰው ስላለ ነው። በርበሬ የማይፈልግ ሰው ካለ በርበሬ ያለመጠቀም ይቻላል። ስለዚህ እንደዚህ አድርጌ አብስዬ ፉሉን ነው የምጨምርበት። እንደምትመለከቱት ሊጦችን እንደዚህ አድርጌ አስቀምጫቸዋለሁ ጠቅልዬ ማለት ነው። ዘይት እያደረኩኝ ከላያቸው ላይ ሁሉም ዘይት አለበት። ስለዚህ እያመጣሁ እንደዚህ እየጠፈጠፍኩ ነው ማለት ነው የምጋግረው። ስጠፈጥፍ ስስት አድርጌ ነው የምጠፈጥፈው። እኔ በምጣድ ስላልሆነ የምሰራው ማለት ነው። በምጣድ ቢሆን ችግር የለውም። እና እንደዚህ እየጠፈጠፍን ቁጭ ቁጭ እናደርጋቸዋለን። እንደምትመለከቱት ይሄኛው በቅቶታል። ስለዚህ ፉሉን እጨምራለሁ። ይሄ normal ነው፣ እንቁላል አይገባበትም። በርበሬ መጠቀም ትችላላችሁ። እኔ ያልተጠቀምኩት በርበሬ የማይፈልግ ስላለ ነው እንጂ በርበሬ ቢገባበት ቆንጆ ነው። ይሄ አሁን normal ነጭ ፉል ማለት ነው፣ በርበሬ የሌለው። እሺ፣ መቅሎ ላይ ነበር ነጭ ሽንኩርት ማድረግ የነበረብኝ፣ ረሳሁት። ስለዚህ ፉሉ ላይ ጨመርኩት ማለት ነው። ነጭ ሽንኩርት ያስፈልገናል። መጀመሪያ የሰራነው ፉል ላይ የጨመርነውን ሁሉ እዚህ ጋር መጨመር እንችላለን። እዚህ ጋር ያልገባው በርበሬ ብቻ ነው። ስለዚህ የሀበሻ ቅቤ ካለን ደግሞ ያው ቅቤ ከላዩ ላይ ማፍሰስ ይኖርብናል። ፉል ስንሰራ ቅቤ ያስፈልገዋል። እኔ ቅቤ ስለሌለኝ ነው። እሺ፣ እንደምትመለከቱት ያው ይሄኛውን ፉል በስሏል። ፉል ስንሰራ በደንብ ብስል ጥብስ ማለት አለበት። ቢያንስ ከዳርና ከዳሩ ዘይቱን እስከሚያወጣ ድረስ ማለት ነው። እኔ ዘይት አላበዛውም እዚህ ጋር፣ ቢሆን ግን ይወጣ ነበረ። ቅቤ መጠቀም እንችላለን። እንዳልኳችሁ ፉል ላይ ቅቤ አስፈላጊ ነው። ስለዚህ ድርቅ ብሎ መብሰል አለበት ማለት ነው። ታያችኋል። እንደዚህ ዳሩ ላይ አሁን እንደዚህ ጥብስ ሲል ቆንጆ ይሆናል። እሺ፣ ያው ያዘጋጀሁትን ዳቦ እንደዚህ ጠፍጥፌዋለሁኝ። እንደዚህ እየጠፈጠፍኩ ነው ማስቀምጠው። እዚህ ጋር አሉ። እነሱን ለመጠፍጠፍ ግን ዘይት ያስፈልገናል። ዘይት እንደዚህ ጠቀስ እያደረግን ነው የምንጠፈጥፈው። ስለዚህ መጋገሪያ ደግሞ እዚህ ጋር አለኝ። እኔ ይሄንኛው ነው ያለኝ። በመጥበሻም በፈለጋችሁት አይነት መጋገሪያ መጋገር ትችላላችሁ። ግን ይሄንኛው የማይይዘው ነው እኔ የምጋግርበት። በቃ ዝም ብዬ እያሰስኩኝ ነው የምጋግረው፣ ምንም አይይዝም ማለት ነው። መጥበሻም የዚሁ ተመሳሳይ ቢሆን ሀሪፍ ነው። ካልሆነ ግን ዘይት እያስነካን መጠቀም እንችላለን። እሺ፣ እንደምትመለከቱት ያው እኔ ምጣዴ ላይ አድርጌያለሁኝ። ይሄንን ምጣዴ ላይ ሳደርግ ሌላ ደግሞ ጠፍጥፍ ያለሁ ማለት ነው። ይሄ እስከሚወጣ ድረስ ይሄንኛው ባለበት ትንሽ ኮፈፍ ይላል ማለት ነው። ስናነሳው አይይዝም፣ እንደዚህ ልቅቅ ነው የሚያደርገው። ለምን? ዘይት ከስር ስላለው ሰራሚኩ ላይ ማለት ነው። እና እንደዚህ ማሳሳው ደግሞ ቶሎ እንዲበስል እንዳይለበለብ ነው። ምጣድ ቢሆን ቀስ ብሎ በደንብ እንዲበስል ያግዘናል ማለት ነው። ይሄ ደግሞ መጥበሻ ወይም ደግሞ እንደዚህ ስስ አይነት ብረት ምጣድ አይነት ነገር ሲሆን ደግሞ ይለበልብብናል ማለት ነው። ስለዚህ እኔ አሁን እሳቱን ቀንሼዋለሁ። እሳቱን እስከ መጨረሻው ቀንሼለታለሁኝ። ሲበስል እንደዚህ ንፍት ይላል ማለት ነው። እሺ፣ ያው ከላይ ምጥጥ ብሏል፣ አያችሁት? ሊጥነቱ ምጥጥ ብሏል ማለት ነው። ስለዚህ እገለብጠዋለሁኝ። ማሻአላ ሲያምር። እሳቱን ስለቀነስኩለት ከላይ ያለው ሊጡን እስከሚመጥ ድረስ ጊዜ ይሰጠኛል ማለት ነው። በአንድ እጄ ካሜራ ስለያዝኩኝ ነው የሚንቀጠቀጠው። በጣም ነው የሚያምረው ማለት ነው።
ሊጡ ላይ ሳቦካ የረሳሁት ያልነገርኳችሁ ነገር ጥቁር አዝሙድ መጨመር ከፈለጋችሁ ጥቁር አዝሙድ መጨመር ትችላላችሁ። እኔ ግን ረስቼ ጥቁር አዝሙድ አልጨመርኩበትም። እኔ ደስ ይለኛል፣ እወዳለሁ ጥቁር አዝሙድ ሲኖረው ማለት ነው። ስለዚህ ጥቁር አዝሙድ የምትወዱ ካላችሁ ሊጡ ላይ ጥቁር አዝሙድ መጨመር ትችላላችሁ። እሺ፣ አሁን አወጣዋለሁኝ። ስንገለብጠው እንደዚህ ሆኖ ነው የሚበስለው፣ እንደዚህ ማለት ነው። ስለዚህ በቃ እንደምትመለከቱት እኔ ዳቦዬን ሴራሚክ ላይ ነው ያደረኩትኝ፣ እንዲቀዘቅዝልኝ ነው። የምግብ ላስቲክ ላይ ደግሞ አስቀምጠዋለሁ ማለት ነው። አሁን በደንብ በረድ እንዲልልኝ ማለት ነው። ስለዚህ ትንሽ ይቀረዋል፣ እንገለብጠዋለን ማለት ነው። በነገራችን ላይ የኔ መጋገሪያ ትልቅ ስለሆነ ነው እንደዚህ አራት ሶስት አንድ ላይ አድርጌ የምጋግረው። መጥበሻ ከሆነ ያው አንድ አንድ ፍሬ ነው የሚይዝልን። የሚችልም ሰፊም ካለ ደግሞ ሁለትም ሶስትም አድርገን መጋገር እንችላለን። እሺ፣ እኔ አሁን የምግብ ላስቲክ ላይ እንደዚህ አድርጌዋለሁኝ። እንደዚህ እያደረኩኝ አንድ ላይ እያደረኩ እንዳይደርቅ ማለት ነው እጠቀልለዋለሁኝ ማለት ነው። ይሄንን ይመስላል እንደምታዩት ልስልስ ያለ እጥፍጥፍ የሚል ዳቦ ማለት ነው። ልስልስ ያለች ናት። በጣም ልስልስ ያለ ነው። ደስ ይላል። እንደዚህ ራሱ ጫና አድርገን ራሱ ስንይዘው ምንም መልሰን ስንለቀው ይመለሳል ማለት ነው። ውስጡ ባዶ ነው፣ ንፍት ያለ ነው። ስለዚህ በፉል ብቻ ነው ወይ የምንመገበው ለሚለው በፉል ብቻ አይደለም። በተለያየ ነገር እኛ በመረጥነው ነገር መመገብ እንችላለን። እኔ ፉል ስላለኝ ነው፣ በዛውም ፉሉን ላሳያችሁ ፈልጌ ነው። ካልሆነ ግን በተጋቢኖም፣ በሽሮም፣ በጅብንም በተለያየ ነገር በፈለግነው ነገር መመገብ እንችላለን። አሁን ስለቀዘቀዘ፣ ትኩሱ ስለቀዘቀዘልኝ እንደዚህ አድርጌ ሸፍነዋለሁ ማለት ነው በፕላስቲክ። ከዛ በኋላ خلاص አይደርቅም፣ እንደለሰለሰ ይቆያል ማለት ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሆኑ። ቻው።